ነው አልከፍትም እንዴ? አልከፍትም። ክሮሜ ነህ አልከፍትም። አይገባም እንዴ? እንደገና ጽዬ ነበረች። ሰንዬ ተባሏ ጋር ተጣልታ ወይንም ከፍቅረኛዋ ጋር ተጣልታ ኩርፋ ነበረ እና ብር እየተቆረቆረ በነበረበት ሰዓት እሱ መስሏታል፣ ግን አልነበረም። ጽዬ ነች። ከዛ አልከፍትም ስትል ጽዬም ከፍታ ገባች። እንዴ ጽዬ ነሽ እንዴ አለቻት። አዎ። አዲያ እሱ ቢሆን አከፍችለትም ነበር እንዴ አለቻት። አዎ አልከፍትለትም። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭና ተመልካቾቼ፣ ለዝን ቻናል አዲስ የሆናችሁ like ና subscribe share እያደረጋችሁ ታበረታቱ ዘንድ በትህትና ጋብዛችኋለሁ። ለምታበረታቱ ከልብ አመሰግናለሁ። Like፣ subscribe፣ share ማድረጋችሁን አትርሱ። ክበሩልኝ። ምንድነው ጽዬ? ምንድነው? ተቀመጭ እሺ። ጽዬ ምንድነው? ሰኒ ምንድነው? ሰንዬ ምን ነው በጧቱ በሰላም ነው አለች። ማ ድምፅ ሲጠፋ ጨንቆኝ እኮ ነው ጽዬ። እኔ እኮ እየረሳሽ መስሎኝ ነበር እኮ ሰንዬ። እንዴ አንቺ ነሽ እንጂ ክብሮን ስታገኝ የረሳሽን ጽዬ። ማግኘት አልሽው? አይ እስቲ ተይኝ፣ አልገባኝም። እኔ እኮ ለፍቅር አልተፈጠርኩም። እዛ አይባልም አንቺ እና እንዳትዋሸኝ እያልኩት እሱ ግን ዋሸኝ። ምንድን ነው የዋሸሽ? የጋሸ ልጅ እንደሆነ ሲጀመር አንቺ እንዴት ልጠይቂው ቻልሽ? ስልክ ሲያወራ ሰማሁት። ከዛ በኋላ የራሱን ታሪክ የሰው ታሪክ አስመስሎ ነገረኝ። ከዛ ይሄንን ጠርጥሬ ስጠይቀው አይ ይሄን ታሪክ አይደለም ብሎ ነገረኝ። እና ውዴ ክብሩ ምን እያወቅሽው? ያው እኮ ያለ ምክንያት አይደብቅሽም። እሱማ እናቴ ስም ላይ ነው አለ። አባቴ ራሱ አምኖ ፈልጎ አባቴ ፈልጎ ልጄ ብሎ አምኖ እስካልፈለገ ድረስ አባቴ ብለህ እንዳፈልገው ብላኛለች አለ። ይህን ቃል መጠበቁ ምኑ ላይ ነው ጥፋቱ? ሰኒ የኔስ ቃል ምንም አልደብቅሽም ያለውስ? የኔስ ቃል ምንም አልደብቅሽም ያለውስ? ሰንዬ አንዳንዴ እኮ በቤተሰብና በፍቅረኛ መካከል የሚደበቁ እኮ ሚስጥሮች አሉ። ቢነግርሽስ አንቺና እሱ ህይወት ውስጥ ምን የሚለውጠው ነገር አለ? አንቺ እኮ የኪራ ወንድም ነው ብለሽ አላፈቀርሽም አይደል? እሱማ አይደለም። ይህን ቃል መጠበቅ ያለበት ለቤተሰቦቹ ነው። ጽዬ እኮ ልታዝኝበት የሚገባው ፍቅራችሁን አንቺን የሚያስከፋ ፍቅራችሁን የሚያባላሽ ነገር ቢሆን ነበረ። ጽዬ ግን እኮ ምንም አልደብቅሽ ብሎኛል። ታይ ሰኒ ሰኒ፣ ለዚህ ለትንሽ ነገር ትንሿን ችግር ወደ ፍቅራችሁ አታስገቢ። ምናልባት አሁን ላይ ክብሮ እንደፊቱ ላይሆን ይችላል፣ ግን ደግሞ አሁን አትራቂው፣ ከጎኑ ሆኚ። በዚህ ሰዓት ከጎኑ ለሁልህ በይው። እናም ለዘላለም ትገዥዋለሽ። ደግሞ ሌላም አላውቀው ምን ተፈጠረ? ብዙ ነገር ምን ሰኒ ኪራና ክብሮም ተሌላ የምትወለድ እህት አለቻቸው። ደህና አባት አላቸው። እውነቴን ነው የምላችሁ። ምን እኔ አላምንሽም። እውነቴን ነው ሰኒ፣ እኔ እኮ አላምንም። ይሄንማ ፊቴን ታጥቤ ነው መስማት ያለበት። አይ ሰንዬ፣ ፍርሃትሽ ታንቺ ቀድሞ እየመጣ ህይወትሽን ያናውጠዋል አይደል? እንዴት አድርጌ ከዚህ ፍርሃትሽ እንደማላቀቅሽ አላቅም። ኪራና ወንድሙ እህታቸውን ኪያን ፍለጋ ሄዱ። በጣም እየፈለጉ ነበር። ከዛ ኤደንን ማገኟት ቁጭ አድርገው እያወሯት ነው። ከዛ ኪራ እየመጣ ቁጭ አሉ ሶስቱ። ሁልሽ እኛም እህት መሆኗን ያወቅነው አሁን ነው። አዎ ይገባኛል፣ ግን ኪያዬ ትንሽ መረጋጋት ያስፈልጋታል። ኤደን ማለቴ አብሮ እንዳደገ በአንድ እንሆን እያልን አይደለም። እንደ አባቴ እንደ ትናንትና ያለው ባህሪ ለአባቴ እንዳታሳየው ነው መለው ኪያ። ነገራችን ላይ ኪያዬ ተናዳ ነው እንጂ እንደዚህ ያለ ስብዕና ያላት አይደለችም። ኤደን ጓደኛዋ ግን ያው ቶሎ ትናደዳለች። ኤደንዬ ግን ያው ቶሎ ትናደዳለች። ያው በቃ ዲኤንኤን ምርመራ ያስፈልገንም ማለት ነው። ኤደንዬም አልገባኝም እንደዛ አስባችሁ ነበር እንዳይ እኛ አላሰብንም። እኔም ያው ትንሽ ስለምናደድ ነው። እሺ ኪያ እንደዛ ናት። ትንሽ ነገር ያስደስታታን፣ ትንሽ ነገር ያበሳጫታን።
እሺ አሁን እኛ ምን ማድረግ ነው ያለብን? አሁን ላይ ስራ እየፈለግን ስለሆነ ትንሽ ታገሷት። ደግሞ አሁን ላይ ችግር ላይ ስለሆናችሁ አሁን ነው ተጎናችሁ መሆን ያለብን አይደለም እንዴ? ኤደንዬም እሺ በቃ አወራታለሁ። በቃ አሁን ልሂድ፣ ግን ቁርስ እየጠበቀች ነው ኤደን። የዛማ አይሆንም፣ ያዘዝነው ምግብ ይድረስና በልተሽ ትሄጃለሽ። ክሮቤል አይ እንደዛማ አይሆንም፣ እሷ እኮ እየጠበቀች ነው። ኪዬን ትቼ አልበላም። እውነት እኔ እሷ እየጠበቀችኝ ማር ብታቀርብልኝ አልበላም። ጓደኛ ምግብ የሆነላችሁ ደህና ዋሉ። የሚገርም ነው። ጓደኛዋ እንደዚህ ረጋ ያለች ሆና እሷ ግን እሳት ናት። እንዳንተና እንደ ጽናት ማለት ነው፣ በሴቷ ማለት ነው። ተወይ በቃ ሳቀ። አንተ ትዝ ብሎኝ ነው። ምን አንተና ሰኒ ይህ ሁሉ እኔን ለመናገር ነው ዙሪያ ጥምጥሙ። በቃ ይኸውልህ እሳትና እሳት አንድ ላይ አብሮ መኖር አይችልም። እሳትና ውሃ ነው አንድ ጋር መኖር የሚችለው። እሱስ ትክክል ነህ፣ እሱስ ትክክል ነህ። እንደዛ ባይሆንማ እንደ ሀገር ተቃጥለን ነበር፣ አልቀን ነበር። ኤዱ ግን መሆንሽ ነው። ቆየሽ እኮ አንቺ ልጅ ግን ላናግርሽ አለሽን ሰው ሁሉ ቆመሽ አታናግሪ ብዬ ስንቴ ነው የምነግርሽ? ክያ ሰው እያዋራኝ መሽም ጥዬ አልመጣ ለምን ባባይ ቤት አይሆንም? ኪያ እብድ ነች። እኔ የማታውቂውን ሳታውሪ ብዬ አላልኩሽም? ወይንስ እኔ የማላውቀው የሆነ የምታወሪው ሰው አለ? እናረ አንቺ የማታውቂው ሰው እኔ እንዴት አውቃለሁ? እና የማታውቂውን ሰው እንዴት ታወሪያለሽ? የሆነ ነገር ቢያረጉሽስ? እኮ አውቃቸዋለሁ፣ አንቺም ታውቂያቸዋለሽ። ኤደንዬ እርግት ያለች ጭራሽ በጅምላ ነበሩ። እነማን ናቸው? ወንድሞችሽ? የኔ? አዎ፣ አንቺን ፍለጋ በጧት መጥተው ነበር። እኔን? አዎ። ዝም በያቸው። ስንት ዓመት ያልፈለጉኝን አሁን ለመፈለግ ምን አስፈለገ? እያየ በሌላው ዓለም ላይ የተሌላ የተወለደ ልጅ ሲመጣ ገንዘብና ጉርስ ፈልጎ መጥቷል እየተባለ በሚባልበት አንቺን ፈልገው በመንጣታቸው ቅማት ያዝባቸው። እውነቷን ነው ኤደንዬ። አይ ኤዱ፣ አንቺ እኮ ዝም ብለሽ ነው ሰው የምታምነው። ፈጣሪ ንጹሕ ልብ ነው ያድልሽ። እኮ ማንነቴንም ለማጣራት ይሆናል። እኔ ግን እንደዛ አልመሰለኝም ኤደንዬ። ከንግግራቸው ትልቅነታቸውን ነው ያየሁበት። እሺ አሁን በባዶ ሆድ አታድርቂኝ፣ እንብላ። ኧረ እኔም አልበላሁ ኤደንዬ። ቁርስም ሳያበሉሽ ነው በባዶ ሆድሽ ነገር የሞሉሽ። ኪያ አረ እንብላ ብለው ነበር። አንቺን ትቼ አልበላም ብዬ ነው። ምን ሊጋብዝሽ ነበር? ፍርፍር። ውይ አንቺ ልጅ ደግሞ ሽበት ሁሉ ፍርፍር አያጣሽም። ውይ አንቺ ልጅ ደግሞ በሄድሽበት ሁሉ ፍርፍር አያጣሽም። ነገሩን እያጎረስኩሽ ብቤ ነው የሚሻልሽ። አዎ እንብላ በቃ። እንዴ ጋሽ መታሃል እንዴ ጽዬ? አዎ ልጄ፣ ንፋስ ልቀበል በወጣም ሀሳብ ያልሰበሰባለኝ ተመልሼ ገባሁ። እሺ አሁን ያለህበት ይገባኛል። ወጣትነትሽን በአግባቡ ታልተጠቀምሽበት የስህተት ማዕበል ነው የሚያጥለቀልቅሽ። ልክ አሁን እኔ እንዳለሁበት ማለት ነው። ነገር ስህተትም ቢሆን ግን ደግሞ ለኪራ እህትም ወንድምም ሰጥተዋል እኮ ጽ እኮ የነዛን የልጆች እናት ህይወት እኮ አመሰቃቅየዋለሁ። በተለይ ደግሞ የኪያን እንዴት ከቤተሰቦቿ ጋር ነበር የምትኖረው። ልጅቷ ደግሞ ብርቱካን ነበር የምትመስል። ኪያ እናት ናት። እዛ ክረምት ሲገባ ለእስክሪብቶና ለደብተር መግዣ ለደብተርና ለእስክሪብቶ መግዣ ብርቱካን ልትሸጥ ወታ ነበር የተዋወቅና። ከዛስ ከዛ አንድ ሁለት እያልን ስንነጋገር በንግግር ተግባባን። ግልጽነቷ፣ ፈገግታዋ ወደው ገዛኝ። ወንድ ልጅ ደግሞ በሴት ልጅ ባህሪ ቶሎ ነው የሚገዛው። አዎ አውቃለሁ ጽዬ፣ ቢወድሽ አንቺ ላይ cheat ያደርጋል የሚለው እኔ ላይ አይሰራ። እሷ ስለ ቤተሰቧና ስለ ራሷ ግልጽ አድርጋ ስትነግረኝ፣ እኔ ግን የምፈልገው ብቻ ነበር የምነግራት። እሺ ከዛስ? ዛማ በቀን የምሸጠውን ያህል የብርቱካን ዋጋ እኔ እየሰጠኋት እኔ ጋር እንድትውል ብቻ ነበር ማደርጋት። እንግዲህ ገበያ እየሄደች እሳቸው ደግሞ ብር ስላላቸው ብር ይሰጧታል። እሳቸው ጋር ትውላለች ማለት ነው። ቤተሰብም ብርቱካን ልሸጥ ትሄዳለች ይችላሉ። ግርኳ እዛ አይቀርምና ኪያ ተጸነሰች። ታጋሽ እሱን ለማድረግ እኮ ጊዜው ረፍዶ ነበር። ሴት ልጅ እኮ ትታፈቅር ሙሉ በሙሉ እውር ነው እኮ የምትሆነው።
ጽዬ ኪራዬ ቅዱሴን ዛሬ ግን በሰላም ነው? አዎ፣ ለጤና አንዳንዴ በእግር መሄድ ጥሩ ነው ሲባል አልሰማህም? እዛ ነዋ ዛሬ በሁለት እግር የሆንከው። እባክህ ለምን እንደሆነ ባላቅም መኖር እንደሚያጓጓው ሰው ለጤና የማሰብ ጀምሬያለሁ። እንዴ ምን ማለት ነው? እንዴ ምንም እንደው ዝም ብዬ ነው። ምንም ሄዳ እሺ በቃ ክብሮም ይምጣና እናገኛታለን። እያን ነው። አዎ እዛ እኮ ነው መኪናዬን ያላመጣሁት አለ ቅዱሴ። ማለት እንዴ እንደዛ በንዴት የጦዘች ልጅ መኪናዬን ብደበድባትስ? ቅዱስ እንዴ ማለት ሚሳኤል ያላት እኮ አስመሰልከው። እህት እኮ ናት። ቅዱስ ዘረፍ እንዴ ይህን ያህልማ አይደለሁም እንዴ አትሳሳት። ኪያ ማለት ያንተ ገጽታ በሴቷ ማለት ነው። በቃ አሁን እንሂድ፣ ቢያንስ የሆነ ካፌ እንቀመጥ፣ ቡና እንጠጣ። ወይ እኔማ ለምን የቡና አምባሳደር አድርገው እንደማይሾሙህ አላውቅም። እምቢ ብዬ ነው ቀላ ስላልክ ቡናን አትወክልም ብለውኝ ነው እንጂ ያልቅበት በልሽ እንሂድ። ውድና የተከበራችሁ አድማጭና ተመልካቾቼ like እና subscribe share እያደረጋችሁ እንድታበረታቱኝ ስል በትህትና ጠይቃችኋለሁ። ለምታበረታቱ ያመሰግናሉ። ግን like ማድረጓና subscribe ማድረጉን አትርሱ። ለምታደርጉ አመሰግናለሁ። ያላረጋችሁም እንድታደርጉ ስል በትህትና እጋብዛችኋለሁ። ጺና ሰኔ ምሩ ቤት ሄደዋል። ምሩ እየመጣችና እሺ አሁን ምን ላድርግላችሁ ነው ያመጣችሁትን ብርቱካን ልቁረጥላችሁ አለች። እና እኛ እኮ ታምን ልጠይቅን የመጣሽ አስመሰልሽ እኮ አለች ሰኔ። ይህም እስቲ ነው ያረፍ በይ አለቻት። ምሩዬና ምሩ እያለፍ አለች። ልጅ ናሆሚ እኮ እውነቱን ነው ተገመል ጋር ልሰራት እንዴ የሚለው ውይ ምን አረኩ ደግሞ ውርውር እኮ እያልሽ ነው። ውይ እሺ ምግብ ብሉ እምቢ፣ ቡና ላፍላ እምቢ፣ ምን አላርግ ጨነቀኝ እኮ ምሩዬ። የቤታችን እኮ ነው፣ እኛ ምንም አንፈልግም። እንቴውና እንዴት ነሽ? እኔ በጣም ደህና ነኝ ይመስገን ደህና ነኝ። ራስሽን እኮ በብዙ ነገር ስለምታጨንቂ ነው የምትታመሚው። ቤትዬ መጠጥ ቤት ሄዳ መጠጧን ይዛ ኮች ብላለች፣ ቄጥ ብላለች። ከዛ ኪራና ቅዱሴ ሲያወድ ድንግጥ አሉ። እንዴ ቤትዬ ታማለች ብለው ብድነች ብለው አፍነዋት ገርመው ነበረ። ዛሬ እንግዲህ ራሷን ዘና ፈታ ለማድረግ ወታ ሲያዋት እንዴ አለ አቶ ኪራ አንቺ አላት። ቀና አለች። ስልኳን እየተጫወተች ነበር። እዚህ ምን ትሰሪያለሽ? አስባችሁታል? እዚህ ምን ትሰሪያለሽ? ተቤቷ አባሯታል። እዚህ ምን ትሰሪያለሽ? እሷ ደግሞ ፍጥጥ እጆቿን አጠፍጠፍ አደረገችና ከግንባሯ ቀና አለችና ከዛ ኪራ እንዴ እስከ ዛሬ እየተጫወትሽብኝ ነበር ማለት ነው አለ። እስከ ዛሬ እየተጫወትሽብኝ ማለት ነበር። እሱም እስከ ዛሬ እብድ ነች ብሎ አልነበረ ወይ? ቆይ ምን ለማድረግ እየሞከርሽ ነው? ቦስ ሊያመታት ነው መሰለኝ። ቆይ ምን ለማድረግ እየሞከርሽ ነው? ቅዱሴ ደግሞ ተረጋጋ፣ ቆይ ተረጋጋ። ከዛ ቤት እያፈጠጠችበትና ተገባበዘና ከዛ ደስ የሚል ሳቋን ሳቀችበት ሳቀችበት። ቆይ ምን ለማድረግ እየሞከርሽ ነው ኪራዬ? ቆይ ምን ለማድረግ እየሞከርሽ ነው አለ። እኮ እናቴ ማንም ሰው ሲመጣ ልክ እንደዚህ ተኮሳትረሽ ስላለችኝ እኮ ነው። ትመጣ ግን ሳቄ መቆጣጠር አላቻልኩም። ሳቀች ሳቅ ቤት እየሳቀች ኪራይ ያበደ ጠጉሩን ያጨ ሰው መስለሽ አለ ቅዱሴ። አይ ቅዱሴ ብላ ሳቀች። ችብችብ ኪራዬ ና እዚህ ጋ ተቀመጥ። አልቀመጥም። እዚህ ምን ትሰሪያለሽ? ቤት ውስጥ ሊጠብቁ የተቀመጡት ሰራተኞች በአንድ ቀን እየሄዱ አስቸገሯት። እማዬ ደግሞ ስራ መግባት ነበረባት። ከዛ እዚህ የፈለኩትን እየጠጣሁና እየበላሁ እንድቆያት ተፈቀደልኝ። ደስ የሚል ፍቃድ ነው። አንቺን የሚችል ሰው ቢገኝ ነበር የሚገርመኝ። ቅዱሴ እንደ እኔ እኮ በጣም ቀላል ሰው ነኝ። እመከብድ መስሎህ ነው? ፈልክ አንሳኝና ሞክረኝ። ወደዛ ሂጂልኝ እናቴ። ደግሞ እኔስ ላይ ብትለጣውፊ። እሺ በቃ እዚሁ እናትሽን ጠብቂያት እና አታጠባብቀኝም አታጣብቀኝም። ተግንድ ነው የማጣብቅሽ። ኪራ ምንድን ነው ያለኝ? ቅዱሴ ምንም ቻው ነው ያለሽ። ግን እኮ ኪራዬ ቻው ታይ ሊሄደ ቢልሽ ምንም ማድረግ ስለማይትችይ ቻው ብሏት ቅዱሴ ቆይ ቆይ ማነው ያለቅላቂ? ምነው ተኪራ ጎን ዘወር የማደርገው ሰው በዛ። ቤትዬ እንግዲህ ማበድና ማስመሰል እዚህ ጋ ያበቃል። ማንነቴና ምንነቴን ከዚህ በኋላ አሳያችኋለሁ። ቤት እያመረረች ያየ ቤት ውስጥ ብቻዋን ቁጭ አላች። ያለ ሊዱ ቤት ውስጥ ጨንቅ የሄደችበት ስራ እንዴት ሆኖላት ይሆን? ያ ቅዱሴ ክብሮም ወደ ኪያ ቤት ሄዱ፣ ቆረቆሩ። ማን ነው? እኛ ነን። በ group ነው እንደመጣችሁት? ተነጫነጨችባቸው። አታስገብን ማለት ነው። ግቡ እሺ፣ ገቡ። ሶስቱም ገቡ ተያይዘው። ማን ይዛ ሽምግልና የመጣን አስመሰልሽ እኮ እንቀመጥ በሉ ሞክሩኛ ብለን እናውራ። እንዴት እንደ ወንድም እኔ ለእናቴ አንድ ልጅ ነኝ፣ እኔ ወንድምም እህትም የለኝም አለች ኪያ እየተቆጣች። ውድና የተከበራችሁ አድማጭ ተመልካቾች like፣ subscribe፣ share እያደረጋችሁ አበረታቱኝ። አመሰግናለሁ። ክበሩልኝ። ወዳችሁ።